ሰላም፣ የጌታ ሰላምና ጸጋ ይብዛላችሁ። በዓለም ዙሪያ ይህንን ቪዲዮ የምትመለከቱ ሁሉ ፓስተር ልዑል ታፈሰ ነኝ ከጽዮን አመላካች ዓለም አቀፍ ቤተክርስቲያን ነው። ዛሬም አንድ እግዚአብሔር ቃል ይዤላችሁ መጥቻለሁኝ። እስከ ፕሮግራሙ ፍጻሜ ከኔ ጋር እንድትሆኑ በትህትና ጋብዛችኋለሁ ማለት ነው። የእግዚአብሔርን ቃል አነባለሁ። ይሄ አሁንም አነበው የእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ያለውን ቃል ነውና በጌታ በኢየሱስም ቃሉን አነባለሁ። እንዲህ ይላል። በዛን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እነርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡ ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስ፣ ዮሐንስ፣ ያዕቆብም እንዲሁም ፊልጶስም፣ ቶማስም፣ በርቴሌሜዎስም፣ ማቴዎስም፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛ የሚባለው ስምዖንም፣ ያዕቆብም ልጁ ይሁዳ። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆኖ ለጸሎት ይተጉ ነበር ይላል። እና ዛሬ ማለት የሚፈልገው ስለ ኢየሱስ ክርስቶስ እናት ስለ ድንግል ማርያም ነው መናገር የሚፈልገው። እና ያው ብዙ ጊዜ እንደምንሰማው በተለያየ ነገሮች ላይ ቅድስት ድንግል ማርያም አማላጅ ነች፣ የጌታችን የኢየሱስ ክርስቶስ እናት ነች ተብሎ ሲሰበክም ሲያስተምሩም እናያለን። እና ግን እንደዚህ የሚያስተምሩ እንደዚህ ይህንን ነገር ለሰዎች የሚናገሩ ቅድስት ድንግል ማርያምን እንወዳለን እንከተላለን ይላሉ። ሌሎቹን ግን ኢየሱስ ክርስቶስን የሚያምኑትን ኢየሱስን የሚያመልኩትን ሲጠሉ ሲገፉ እናያለን ማለት ነው። እና መጽሐፍ ቅዱሳችን እንደሚናገረን እንግዲህ ድንግል ማርያም ራሷ ጴንጤ እንደሆነች ነው። ድንግል ማርያም ራሷ ጴንጤ ነች። ይህንን የሚለው ቅዱሱ ቃል ነው እና በመጽሐፍ ቅዱስ ላይ ተጽፏል። ያው ጴንጤ ማለት ትርጉሙ በመንፈስ ቅዱስ የተሞላ፣ በመንፈስ ቅዱስ የተሞላ ማለት ነው ጴንጤቆስጤ ማለት። እና እነዚህ ጴንጤ የሆኑ ወገኖቻችን ከዚህ ቀደም ከኢየሱስ ጋር የነበሩ፣ ሲጸልዩ የነበሩ፣ ከኢየሱስ ይማሩ የነበሩ፣ ከኢየሱስ ክርስቶስ ጋር ደግሞ ተራራ ላይ ቆይቶ ኢየሱስ ክርስቶስ ሲነጠቅ ከዛ በኋላ ወደ ኢየሩሳሌም ይሄንን ዓመት በዓል ለማክበር ከተለያዩ ቦታ በመምጣት ኢየሩሳሌም ላይ ተሰበሰቡ። ከተሰበሰቡ በኋላ በአንድ ልብ ሆኖ ይጸልዩ ነበር ይላል መጽሐፍ ቅዱስ ሲናገርና፣ ስለዚህ እየጸለዩ እያሉ ከጸሎቱ በኋላ ነው መንፈስ ቅዱስ የወረደባቸው፣ የተለያየ ቋንቋ ያወሩ። እነዚህ የተለያየ ቋንቋ ያወሩ ወገኖች ምን ይባላሉ? ጴንጤቆስጤ ይባላሉ፣ ወይ ደግሞ ጴንጤ በመባል ይታወቃሉ ማለት ነው። ስለዚህ ቅድስት ማርያምም ወይ ደግሞ ድንግል ማርያምም ከነዚህ ሰዎች ጋር ነበረች። ምክንያቱም የወረዱ ደቀ መዛሙርቶቹ አይደሉም፣ ከሴቶችም ከኢየሱስ እናት ጋር ይላል አሁን ያነበብኩት ቃል ማለት ነው። ስለዚህ በአንድነት ጸሎት ውስጥ ነበረች፣ ስትተጋ ነበረች፣ አዲስ ቋንቋን ተቀብላለች። ቅድስት ድንግል ማርያም ራሷ ጴንጤ ነች ማለት ነው። ስለዚህ እኔ ማርያምን አምናታለሁ፣ ማርያምን እከተላታለሁ፣ እወዳታለሁ የምትሉ ሁሉ ቅድስት ድንግል ማርያም ጴንጤ እንደሆነች፣ ጴንጤቆስጤ እንደሆነች፣ አዲስ ቋንቋ ተናጋሪ እንደሆነች፣ በመንፈስ ቅዱስ የተጠመቀች እንደሆነች ማወቅ መቻል አለባችሁ ማለት ነው። ስለዚህ ራሷ ማርያም ጴንጤ ሆና እናንተ ደግሞ ማርያምን የምትከተሉ ወገኖች ጴንጤን ታሳድዳላችሁ፣ ጴንጤን ትጠላላችሁ፣ ውሸተኛ ሐሰተኛ ወንጌልን የማያምን እንደሆነ አድርጋችሁ በተለያየ ነገሮች እያወጣችሁ ታሰራጫላችሁ ማለት ነው። ስለዚህ ይሄ ለእናንተ ጠቃሚ ነው ብዬ ነው የማወራውና እናታችን የጌታችን የኢየሱስ ክርስቶስ እናት የሆነችው ድንግል የሆነችው ቅድስት ብጽዕት የሆነችው ማርያም ጴንጤ ነች። ይህንን ልናገር እወዳለሁ ማለት ነው። ስለዚህ ብዙ ሰዎች ከዚህ በፊት ሲያስተምሩ ሰምቻለሁ እና ማርያም በጸሎት ውስጥ እንዳልነበረች፣ ማርያም ኢየሱስ ክርስቶስን ጌታ እንዳላደረገችው አድርጎ ነው የሚያወሩት። ኢየሱስ ክርስቶስን ታመልከው ነበረ፣ ማርያም ትከተለው ነበረ፣ ጌታ እንደሆነ ታውቅ ነበረ፣ ተረድታው ነበረ። ስለዚህ ማርያም አማላጅ አይደለችም። እኔ አማላጅ ነኝ ብላ አልተናገረችም። የተናገረችበት መጽሐፍ የለም። ስለዚህ ያልተነገረውን፣ ቅድስት ድንግል ማርያም ያላለችውን፣ ቅድስት ድንግል ማርያም ያልሆነችውን ሆናለች አድርጋለች ብላችሁ ትውልድን አታጣሙ፣ ትውልድን አታስተምሩ። ቅድስት ድንግል ማርያም የጌታ ደቀ መዝሙር እንጂ አማላጅ አይደለችም፣ ልታማልድም አትችልም። በገላትያ ላይ ሲናገር ሰው በሕግ የሚድን ከሆነ ክርስቶስ በከንቱ ሞተ ይላል። የክርስቶስ መሞት አላስፈለገም ማለት ነው። ስለዚህ አማላጅ የለም። አማላጅ ራሱ ኢየሱስ ክርስቶስ ነው።
እና ማለት የምፈልገው ወገኖቼ፣ ይህንን ቪዲዮ የምታዩት ቅድስት ድንግል ማርያም ጴንጤ ነች። በመንፈስ ቅዱስ የተነካች ነች። የጌታ ደቀ መዝሙር ነች። ስለዚህ ይሄንን ልናውቅ ይገባል እና ቅዱሱ ቃላችን እናንብብ፣ ወደ እግዚአብሔር ቃል እንመለስ፣ እግዚአብሔርን ቃል እናንብብ፣ በእግዚአብሔር ቃል እንተዳደር፣ እንደ እግዚአብሔር ቃል እንመላለስ ወገኖች። እና ብዙ ቦታ ላይ ጌታን የሚከተሉትን ጌታን የሚያምኑትን በቅድስት ድንግል ማርያም ተከታዮች ይሰደዳሉ። ማርያም ትውልድን አታሳድድም። ማርያም የጌታችን የኢየሱስ ክርስቶስ እናት ነች፣ ቅድስት ነች፣ ድንግል ነች። ስለዚህ ማርያም ራሱ ጴንጤ ነች። ስለዚህ እናንተም እኛ ማርያምን እንወዳለን፣ እናነግሳለን፣ እንሰግድለታለን፣ እንኖርላታለን የምትሉ ወገኖች ሁሉ ጴንጤ ልትሆኑ ይገባል። ምክንያቱም እሷ ራሷ ጴንጤ ስለሆነች ማለት ነው። ሰው አንድን ነገር ሲከተል ፈቅዶ ወስኖ ነው የሚከተለው። ፈቅዳችሁ ወስናችሁ ቅድስት ድንግል ማርያምን እስከተከተላችሁ ድረስ እሷ የሆነችውን መሆን አለባችሁ፣ እሷ የወደደችውን መውደድ አለባችሁ። ስለዚህ እሷ ጴንጤን አልጠላችም፣ እሷ ራሷ ጴንጤ ስለሆነች ማለት ነው። እሷ አዲስ ቋንቋ ትናገር ነበረ። እሷ ለጌታ የተገዛች ነበረ። እናንተም ለኢየሱስ ክርስቶስ ተገዙ። የድንግል ማርያም ተከታዮች ነን፣ የእመቤት ተከታዮች ነን እያላችሁ ማሽማጠጥ፣ ወንጌልን መርገጥ፣ ከቃሉ መራቅ ይቅርባችሁ። ይሄንን ቪዲዮ የምትሰሙ ሁሉ ቅድስት ድንግል ማርያም ጴንጤ ነች፣ ጆሮ ያለው ይስማ ተብሎ ተጽፏል። ጆሮ ያላችሁ ሁሉ ስሙ። የሚያድነው ሞትን ድል ያደረገ በሶስተኛው ቀን የተነሳ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ዛሬም ትላንትም ነገም እሱ ሁሌ አዳኝ ነው። ኢየሱስ ክርስቶስ ሞትን ድል አድርጎ ባይነሳ ኖሮ እኛም ባልተከተልነው ነበረ ወገኖቼ። እሱን እንድንከተል ያደረገን፣ ክርስቲያኖች እንዲነሱ ያደረገ የእሱ ከሞት መነሳት ነው። ኢየሱስ ከሞት ተነስቷል። በአብ ቀኝ ነው ያለው፣ ተመልሶም ይወስደናል። እውነትም መንገድም ሕይወትም ኢየሱስ ክርስቶስ ነው ወገኖች። ሌላ ምንም አይነት ባዕድ አምልኮ አያስፈልግም። ሌላ ተጨማሪ ነገር አያስፈልግም። ለእሱ የሚሳን ነገር የለም፣ የሚያቅተው ነገር የለም። ስለዚህ ኢየሱስ ብቻ በሕይወታችን በቂ ነው። ኢየሱስን እናነግሳለን፣ ለኢየሱስ እንኖራለን፣ ለኢየሱስ እንሞታለን። ኢየሱስ ጌታ ነው። በምድር ላይ ስልጣን አለው፣ ከምድር በታች ስልጣን አለው፣ በሰማይ ላይ ስልጣን አለው። ኢየሱስ ጌታ ብቻ አይደለም፣ የጌቶች ሁሉ ጌታ ነው። የጌቶች ሁሉ ጌታ ነው። ሞትን ድል አድርጎ የተነሳ እሱ ጀግና ነው። አሁንም ተመልሶ ይወስደናል። እሱን እናምናለን፣ በተስፋም እንጠብቃለን። ኢየሱስ ክርስቶስ ጌታ ነው። እየሰማችሁ ያላችሁ ሁሉ ወደ ኢየሱስ ተመለሱ። ኢየሱስ ያድናችኋል፣ ይታደጋችኋል ከኃጢአት፣ ከሞት፣ ከእርግማን፣ ከዘላለም ፍርድ ኢየሱስ ክርስቶስ ይታደጋችኋል። ስለዚህ ወደ ኢየሱስ ኑ ብዬ ጥሪ ያደርግላችኋል። ቅድስት ድንግል ማርያምን ሽፋን አድርጋችሁ ሌላ ነገር የምትሰሩ ደግሞ ራሷ ጴንጤ እንደሆነች ከዛሬ ጀምሮ መረዳት አለባችሁ። ምክንያቱም ነበረች ይላል። የ12ቱንም የሐዋርያት ስም ከጠቀሰ በኋላ ሴቶችም እንደነበሩ ይገልጻል። ሲቀጥል የጌታ ኢየሱስ ብሎ ቀጥታ ማርያምን ስሟን ይጠራታል። ቀጥታ ባይጠራ ያው ብዙ ሰው ስለሚክድ ማለት ነው። ቅድስት ድንግል ማርያም ደግሞ ሌሎች ልጆች ነበሯት፣ መጽሐፍ ቅዱስ ነው የሚለው ወገኖቼ። በዛ በኋላ አልወለደችም፣ ከዛ በኋላ እንዲህ አልሆነችም የሚሉ ትምህርቶች አሉ። መጽሐፍ ቅዱስ ግን ሌላ ልጆች እንደነበሯት ይናገራል። ስለዚህ ቅድስት ድንግል ማርያም ጴንጤ ነች። አዎ ደግሜ እላለሁ፣ ጴንጤ ነች። በመንፈስ ቅዱስ የተሞላች ጴንጤቆስጤ ነች። ስለሰማችሁኝ አመሰግናለሁ። ይህንን ልናገር ነው የመጣሁት። ጌታ ዘመናችሁን ሕይወታችሁን ይባርክ። ይህንን ቪዲዮ ያያችሁ ሁሉ ለወዳጆቻችሁ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ጌታ ሰላምና ጸጋውን ያብዛላችሁ። ሰላም ቆዩ። ተባረኩ።